ከቅድምም አሁን አሁን ደስ አለኝ፣ እነ ጨረቃዎች መጡ መሰለኝ። ግጥምሽ ቤት አይመታም እንዳትሉ፣ ይሄ ራሴ ነው፣ ሰው ባለው ነው። እንግዲህ እኔ በጣም ፏ ብያለሁ። እኔ በርጫው ራሱ ወደ እኔ የመጣ ነው የመሰለኝ። አሁንማ ብሩኬ እኔ ዘና አድርገሽኛል፣ ፈታ ነው ያደረግሽኝ አለ። ብሩኬ እኮ በአካል እያያት physical ሏን ሁሉ እያየ አይኗ ሲፈጥ ምናምን እያየ ነው። እንዴት ነው ፈታ የማይለው? እኛ በቪዲዮ አይተን ራሱ faint እየሰራን የብር ሰላም ሳለላችሁ እኮ በቃ ውድ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዙ ትርፍ ይበልልኝ። የጨረቃዎቹ ቤተሰቦች በያላችሁበት ሰላምና ፍቅር ብዝት ትርፍ ይበልላችሁ። ደግሞ እድለኛ ናችሁ እንደዚህ ፏ ብልጭ የምታደርግ ፍቅር የሆነች ተወዳጅ የሆነች ልጅ ስለወደዳችሁ የምሬን ነው የምላችሁና አሁን ለምሳሌ ጧት አንድ ሰው አልቅሶ ሊሆን ይችላል እኮ አያችሁ። አሁን ላይ ሀይሚን ሳይ ፈታ ዘና ይላል ይስቃልና ይህን ነበረ ከሀይሚዬ የምንፈልገው ወደ ድሮ ማንነቷ ወደ ድሮ ሙዷ እንድትመለስ ማለት ነው። እና እኔ ወደ ድሮ ተመልሽ ሀይሚዬ በቃ ያበደ prank አድርጊ ስል ባለጌ ነሽ እንዲጣሉ ነው አለችኝ አንዷ ተመልካች። እንግዲህ የእኔ እናት እኔ ባለጌ የሚባለው የሰው ባል የሰረቀ ነው። እኔ የሰው ባል አልሰረኩም እሺ አይባልም። እኔ ጨዋ ወልዶ ጨዋ ያሳደገኝ ነኝ። በእርግጥ መልስ ለመስጠት ሳይሆን ግን አይባልም። የሰው ማንነት ሳይታወቅ ባለጌ ነውር ነው። እኔ ሀይሚዬ የቻናሏ ስለቀዘቀዘ በቃ ያበደ prank ማድረግ አለባት ለማለት ነው። የምር እንደገና እንደ አዲስ ሰው ጓጉቶ ነው የሚያየው ታውቃላችሁ። በቤቷ ራሱ እንደዚህ ያበደ ነገር መሰራት አለበት ማለት ነው። አሁንም ሌላ የዛሬ ቪዲዮ ያው prank አይባልም ግን እሷም ተናግራለች። በቃ እናንተን ፈታ ዘና ለማድረግ ነው ብላለች። እና እድሜና ጤና ይስጥልን። እኔ በጣም አመስግኛታለሁ። የምሬን ነው የምላችሁ። ማለት ብዙ ነገሮች አሉ የምንከፋባቸው የምናለቅስባቸው እና ደግሞ እንደዚህ አይነት ነገር ስናይ ያን ነገር ለደቂቃ ረስተነው ስለምንስቅ ሀይሚዬ ክበሪልን የኛ ውድ ነገር። እንግዲህ ቅመሟዬ እኔ ከቀባጠርኩም በቃ ደስታ ስለሆነ ምንም እንዳይደብራችሁ የኔ ውድ ቤተሰቦች፣ ከሳኩም ራሱ ማለት ነው ሳቄን ጨርሻለሁ ብያለሁ። ግን የኔ ሳቅ አያልቅም መቼም ቢሆን ትዝ ካለኝ መገልፈጥ ነው። እና ሀይሚዬ ቅመም ከመጀመሪያው ራሱ አነጋገሯ የተለየ ነበረ ማለት ስትገባ ስታናገረን፣ ሲቀጥል ደግሞ ብሩኬን ያወራችበት፣ ከዛም ደግሞ ብሩኬ ሲመጣ ስለ በርጫው ምናምን ስታወራ በቃ እኔ አልቻልኩም። ቤተሰብ የምሬን ነው የምላችሁ። በቃ በጣም ነው የሳኩት። ባለፈው በዱርዬ ቪዲዮዋ ስትሰራ ማለት ነው በጣም ተመስጬ ምናምን ነበር ቁጭ ብዬ ሳያቸው የነበረውና መሀል ላይ በጣም አሳቀችኝ። ከአጠገቤ ያለችው ፊሊጲኒዋ ምን አለችኝ መሰላችሁ? ሀይዋነች አለችኝ። ከእንቅልፏ እንትን ብያት ቀስቅሻት ማለት ነው ስስቅ። ግን ውድ ቤተሰብ ሀይዋነች ምንድን ነው? በጣም ይቅርታ አረበኛ እኮ ነው ግን እና ደንግጣ ስለተነሳች ሀይዋነች አለችኝ ማለት ነው። ጉድ እኮ ነው። እና በሀይሚዬ ምክንያት ተሰድቤያለሁ ለማለት ነው። ስስቅ እኮ ነው። ዛሬ ደግሞ በጣም ነው የሳኩትና እሷ ቤተሰብንም ብሩኬንም ፏ ብልጭ ለማድረግ ነው ይሄን የሰራችው። እውነት ለመናገር የሀይሚን ተግባር እናውቀዋለን። ምንም ሌላ ነገር የሚያስነግር የለውም እኮ ከዚህ ጋር። አንደኛ ነገር ደግሞ ለመፍረድ ቪዲዮውን ጨርሶ ማየት። ለምሳሌ ተናግራለች፣ እናንተን ፏ ለማድረግ ነው እንድትዝናኑ ነው ብላለች እና ምንም ይሄ ነገር ሌላ ነገር የሚያስኮምት ነገርም የለውም። እና ብሩኬ እንደተናገራቸውም ይሄ ጫት የሚጠቅም ነገር አይደለም። ለምንም አንዳንዱ የሆነ ነገርን ለመርሳት ብሎ ይሄ በምርቃና ውስጥ የሆነ ነገርን የረሳ ይመስለውና እንደዚህ አይነት ነገር ይጠቀማል። በእርግጥ ግን ደግሞ ይሄ ጥቅም ነገር እንደሌለው ብሩኬ ተናግሯል። ያው ጓደኞች ያሉበትን አውቃለሁ፣ ምንም ጥቅም እንደሌለው አውቃለሁ፣ ስለዚህ አልወደውም እያለ ሲናገር ነበር እና እውነት ነው። ጫት የሚመከርም የሚወደድም ነገር አይደለም። አጓጉል ሌላ ሱሶችን ያመጣል እንጂ ምንም የሚጠቅም ነገር የለውም። ግን ሀይሚዬ ያው እሷም ድብር ብሏት ስለነበረ ሁላችንም ዘና ፈታ ለማድረግ ይሄን ተጠቅማለች ማለት ነው። እና ያው ትምህርቷም እንግዲህ ትምህርት ትንሽ ሳይገባ ቀርቶ ሳይሆን ሀይሚ በጣም ጎበዝ ተማሪ እኮ ነች። ግን ያው አዲስ ስትሆኑ ሁሉ ነገር አለ አይደለ? ቶሎ ላይገባችሁ ይችላል። እና ሀይሚ ደግሞ ገና ጀማሪ ነች። ያ ማለት እውነትም ይሄን ነገር እየቃመች እንዳይመስላችሁ ብዬ ነው። እሷ ለቀልድና ያው ፈታ ለማድረግ ነው የሰራችሁ ለማለት ያክል ነው ብቻ። ግን አንዳንድ ሰው አሁን በዚህ ህይወት የሚያልፍ ሊኖር ይችላል። ምናልባት ይሄ ጭንቅላቱ ድፍን ሲልበት ምናምን ይሄ ነገር ይከፍትልናል ብለው ያሰቡ ምናምን ካሉ ይሄ ልክ አይደለም። ብቻ ኖሩልን ማለት ነው። እኛ ፈታ ዘና ብለናል። የቀሚሷ ነገር እኔ ብር ይሄ ኳስ የሚጫወቱት አለ አይደለ እስከ ሾርቱ ምናምን የሚለብሱት ያ ነበር የመሰለኝ። ለካ ቢጃማ ነው እንዴ! ወይ ሀይሚዬ ኮሜዲ የምር በጣም የተለየች ልጅ ናትና በጣም ብዙ ችሎታ አላት ሀይሚ። በጣም ብዙ ነገር የማድረግ ወደፊት ብዙ ነገሮችን ታደርጋለች ብዬ ተስፋ አደርጋለሁ። ምክንያቱም በራሷ ድምጿን እንደዚህ መቀያየሯ ራሱ ይሄ ችሎታ ነው ብዬ ነው እኔ የማስበው። እና የኛ ጎበዝ መጨረሻ ላይም በቃ ካልተሸከምሽኝ ንኪው ነው ያለች። በጣም የሚያስቀኝ ፓርቷ ደግሞ ይሄ መላግጭኝ መላግጭኝና በቃ ንኪው አይገ